ቀለል ይላል። በእነዚህ ለምሳሌ አንዱ የትራስ ልብስ 280 ብር ሲሆን በእነዚህ ደግሞ 250 ብር ነው የሚሰሩት ማለት ነው በመጅሊሱ ልብስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? የእስማኤል ፈርኒቸር እና ብዙ ጊዜ እንግዲህ የለመድኩት ይኸው እየተቆጣች ነው። የአይሼ ቤተሰብ አቲም እንዴ እያለችኝ ነው። ድንገት ስመጣ ሱቅ ውስጥ የስራ ቦታው እዚህ ጎን ነውና እዚህ ሱቃችን ውስጥ እንዲፈርሻ ቪዲዮ እየሰራች አገኘዋትና ማሻአላህ ተባረከላህ ነሽጦኝ ቆይ ካልገባው ቪዲዮ ላይ ብዬ ነው የገባሁት። በጣም ነው የሚያምረው። ማሻአላህ ተባረከላህ። ትናንት እንግዲህ ለሙሽራዎች ዘንድሮ ማግባት ላሰባችሁ እንዳያመልጣችሁ ማለት ነው። በነገራችን ላይ ማሻአላህ ግን በጣም ነው የሚያምረው።
የሆነ ቀን ባሎቻቸውንም surprise ለማድረግ
እሺ ውይ ወላሂ ግን በጣም ነው የሚያምረው። ምንድን ነው የሚባለው አንቺ ልብሱ? ከፋዩ ሆኖ ፍርግርግ ባለ ሳንቲሙ ይባላል ማለት ነው። እኔ በምትፈልጉት አይነት color ና ዲዛይን ነው የሚሰሩት። በጣም ነው የሚያምረው ማለት ነው። Wow ማሻአላህ ተባረከላህ ብዬላችኋለሁኝ። እጃችሁን ይባርከው ነው፣ ሌላ ምንም አልልም። በተለይ ደግሞ አልጋው በጣም ነው ያማረኝ። እንግዲህ ከፈቀደችልኝ ፎቶ አንስቼ የምለጥፍላችሁ ነው የሚሆነው። እናንተም ደግሞ እንደዚህ እንግዲህ በጣም ወላሂ ነው የምለው ሀቂቃ ማለት ነው። የእነሱ ስራ በጣም ከባድ ነው። ኩላሊታቸውን የሚያሳጣ በጣም በተለይ አንገታቸው አካባቢ በጣም ነው የሚያማቸው። ለምን መኪና ላይ ተደፍተው ነው የሚውሉት። እና አበረታቷቸው። እንዲህ እንዲህ የሚሰሩትን ልጆች share፣ subscribe ብናደርግላቸው ምንም እንትን የምንለው ነገር የለም። እንዳውም አዳዲስ ፋሽን ነገር ሲመጣ እንዲህ ሲለቁልን የምናየው ነው የሚሆነው እና ይሄን ለማለት ነው። ብታበረታቷቸው ጥሩ ነው ማለት ነው። እሺ በዚህ አጋጣሚ እኔ ወደ መጅሊስ ቤት ስመጣ እንዲህ መጅሊስ ላይ store ነውና አሁን ያለሁት store ውስጥ ፈራርሻ ሳገኛት ማሻላ ተባረከላ በጣም ደስ አለኝ። ከውዷ እህታችን ጋር ከማሪፋዬ ጋር እና አይሻ ታናሽ እህቴ ነች። በጣም ጎበዝ ነች። አበረታቷት እንድትሰራ subscribe፣ like፣ share አድርጉላት ቻናሏን። የምትፈልጉትን ደግሞ እዘዙላት። እንዲህ ስታዘዟት ያው ሰርታ ደግሞ በየሀገሩ ትልክላችኋለች። ሁሉ አለን እያሉ ነው። ይሄ መፈረሻው ነው። ይሄ የመንዲላ አለ አይደል? እሺ ይሄ ቆሻሻ መጣያ ነው። እና ብዙ ጊዜ የትራስ ልብስና የፍራሽ ልብስ እኔ ወስጄላቸዋለሁኝ። የመዲና ባለሙያ ነች። እሷም የራሷ ቻናል አላት መዲ እንደረዩ የሚል፣ እሷንም ገብታችሁ አበረታቷት። ብዙ ጊዜ አስተዋውቂያችሁ ማሻላ ብዙ ደንበኞች የኔ ጓደኞች አላችሁ እሷ ጋር የምታሰሩ፣ እርግጠኛ ነኝ እንደማታስወቅሰኝ። አሁን ደግሞ sister የሚየውላችሁ እንግዲህ አንድ ቀን ጠይቃታለሁ ብያችኋለሁ አይደለ? ዱባይ ከሪፖርት ነው የተመለሰችው ኢቃሟን አቃጥላ የዚህ ፍቅር ይዟት ነው። እስኪ ምን እንዳስቀራት እሱንም ምን ጠይቃት ነው የሚሆነው። አንድ ቀን ጠይቃታለሁኝ። በነገራችን ላይ እዚህ ጋር ማለት ነው ይሄ ፍራሽ ከስር ማንችን የለውም። ትናንትና የሆነች እህታችን ቪዲዮ ሰርታ የቲምቢ ከስር ለምን እንደዚህ ሆነ? እኔ እንጃ ብቻ ከሚሴ ነው የተላከው ያ እቃ ተብሏል። ማን እንደላከው አላቅም። ከሚሴ ላይ በጣም ብዙ ባለሙያዎች አሉ። ሁሉም ዩቲዩብ ላይ ይሰራሉ። ማሻላ ነው የኦንላይን ስራ ማለት ነው። እና ለምን የለውም ብላ ነበረ ከስር እንትን ማለት ነው። እንደ ሰው ፍላጎት ነው የሚሰሩት ሀባይብ እንጂ የጥራትና የእንትን ጉዳይ አይደለም። ቆይ ላሳያችሁ። ጥቅም የለውም በሚል ነው የሚሰሩት። እኔ በእርግጥ ሙያው የለኝም። ባለሙያዎቹን ብንጠይቅ የተሻለ ነው ማለት ነው። እንደገና ደግሞ ይሄ ትራስ አሁን እኔ ጋር አለ፣ ዋንፎን የሚባል አለ። አይሟሽሽም። የጥጥም ባይሆን አይሟሽሽም። የጥጥ ደግሞ ማለት ነው እኛ ጋር ጨቅ አለ። እንደፈለጋችሁ ማሰራት ትችላላችሁ፣ መብታችሁ ነው ማለት ነው። ያ እንደ ሰው ፍላጎት ነው። ግን ብዙ ጊዜ አሁን ላይ ፍራሽ ምናምን የጥጥ እኛ ጋር አይፈልጉትም። እንደ ልብም ለመቀያየርም ሆነ እንዳውም የቱሃንና የእንትን ማራቢያ ነው ብለው ነው እንትን የሚሉት። በጣም ስለሚካበድ ይሄ የጥጡ አይፈልጉትም ብዙዎቹ፣ ፍላጎት የላቸውም እንጂ መጀመሪያ አካባቢ በትዕዛዝ ይሰራል። ትንሽ ነው ዋጋው የሚጨምረው፣ እኩል ተመሳሳይ ነው ማለት ነው። አሁን እዚህ ጋር እሷ ምንድን ነው ያሳየቻችሁ በጥራስ ስሩ ብላ በዚህ አጋጣሚ ካየችውም ማለት ነው ብላ ያለችው ያ ከዚህ ታች ማንቺኒ የሚባል ይሄንን ማለት ነው። ይሄንን ልብስ እያያችሁት ነው። ይሄንን ማንቺኒ ከስር የሚጠለቅ አድርጉለት ነው ያለችው። ያንን እኮ ያ እኮ ማለት ነው መብታችሁ ነው። ስታዙ ከስር ማንቺኒ አድርጊልን ማለት ትችላላችሁ። እኛ ግን እቤት ተጠቃሚ ነን። ስለ ያ ደግሞ በጣም ነው አስሬ ስታወጡ ስታስገቡት ማለት ነው ይቀደዳል፣ ስስ ነው። በዛ ላይ ማንቺኒው አሁን ለምሳሌ ይሄንን የፍራሽ ልብስ 500 ብር ከሆነ የምትሰራው ማንቺኒውን ከስር ስትደርብላችሁ 150 ብር እንደዛ ላይ ያስጨምራችሁ ይችላል። 750 ካለቻችሁ ዋጋሽ ውድ ነው ብላችሁ ትሄዳላችሁ። ግን እጨምራለሁኝ ከስር የሚጠለቀውን አድርጊልን ካላችሁ ታደርግላችኋለች። ግን مو لازم ያ ያስፈልጋል ብዬ አላስብም እኔ። ለምን ብትሉ እዚህ ጋር ይኸው መሀል ላይ ታስሯል። ዋናው ነገር ከፍራሹ ላይ እንዳይንሸራተት ነው። እንዳውም የጥጥ ከሆነ ማለት ነው የፈለገ ነገር ቢሆን አይንሸራተትም።
ይሄ ጎማ
ይሄ እንዳውም የስፖንጁ ነው።
አረ የስፖንጁ ራሱ ላስቲክ ስላለው
እዚህ ጋር ደግሞ ይኸው ተመልከቱ፣ ላስኪት አስገብተውለታል።
ላስቲክ አለው።
ላስኪት አለው፣ ከዛም ላስኪት አለው፣ ከዚህም ጋር ላስኪት አለው ማለት ነው። ስለዚህ ይሄ ላስኪት ወጥሮ ይዞታል ይሄ ፍራሽ። ይሄ አሁን እንዴት ነው የሚደረገው ላለችው እህታችን ማለት ነው እንዴት ነው የሚደረገው ለሚለው ይኸው ይሄ ፍራሽ የፈለኩበት ባንቀሳቅሰው ላስኪት በአራት ቦታ ተደርጎለት መሀል ላይ ታስሮ ምን ይሆናል? እንዳውም ይሄ ለማጠብ ፍራሽ ልብስ አሁን ይሄ መጅልስ እኮ አይደለም፣ ይሄ እኮ የፍራሽ ልብስ ነው። የፍራሽ ልብስ መቀየር ስንፈልግ እዚህ ጋር እንዲህ በቀላሉ እንፈታና ከዛ ከዚህና ከዚህ አውጥተን አውልቀን እናጥበዋለን ማለት ነው። እኔ ይሄ ነው የሚመቸኝ ለራሴ ማለት ነው። ሰነፍ ግን እንዳትሉኝ።
አይ ለስንፍና አይደለም።
ያንኛው ግን የሚጠለቀው ማንቺኒው ማለት ነው። የሚጠለቀው ማንቺኒ ስናስገባና ስናወጣ ወላሂ ይቀደዳል። ብዙም እድሜ አይኖረውም ማለት ነው። የሰው ፍላጎት ከሆነ ደግሞ ይደረጋል ማለት ነው።
በዚህ ላይ ስራ ጊዜን ያቀልላል። ይሄ ጊዜንም ያቀልላል።
ይሄ ያው ጊዜም ያቃልላል እኮ ጊዜም ይቆጥባል እንጂ ከሚሴዎች እንዲህ የሚፈራረሽ ነገር ለመስራት ማለት ነው ማንም አያክላቸውም።
አዎ ጊዜም ይቆጥባል። ያንኛው ስናስገባ ቦታ ያዝ አልያዝ አመቻች
ማሻአላህ ተባረከላ ናቸው፣ ጎበዞች ናቸው። ብዙ እኔ በራሴ እስከ አዳማ እስከ የት እስከ አሜሪካ ድረስ እየደወሉ በጣም ይለያል እናንተ ጋር የሚሰሩት ጥሩ ጥሩ ጎበዝ እህቶች አሉ እያሉ የሚወስዱ ልጆች አሉ። በዚህ ሙያ መልመድ እፈልጋለሁኝ። ከባለሙያ ብንጠይቅ የተሻለ ነው ማለት ነው። ፍላጎታችሁ ከሆነ ከታች ማንችኑ ይደረግላችኋል፣ ችግር የለውም ማለት ነው። አልጋ ልብሱን በጣም ነው የሚያምረው። እንደ ልባችሁ በቀላል ማጠብ የሚቻል ነው ማለት ነው። ዲዛይን እና color በፈለጋችሁት አይነት ነው።
በተለይ እዚህ ያለችው flower በጣም ታምራለች።
እስኪ ሌላ ጥያቄ ካላችሁ ጠይቁ። በጣም ግን የሆነ ነገር comment ላይ የታዘብኩት ነገር አለ እህቶቼ፣ የሆነ ነገር ስታዩ ማለት ነው አስተግፊሩላህ እንደዚህ ነው ምናምን፣ እውቀቱ ከሌለን እንጠይቅ። ባለሙያ ጋር መታችሁ ለምን እንደዚህ እንደዚህ የምታረጉት እህቴ፣ ለምን እንደዚህ አደረግሽ? ለምን የሰው ሀቅ ወላሂ እኔ ግን አላህ ይሁነን ሁላችንም እንደው ሚዲያ ላይ የምንሰራ ሰዎች አላህ ይዘንልን። አለበለዚያ ይሄ ኦንላይን ስራ የሰው አማና ማለት ነው በጣም ባለጌና ሰው የሚያጠፋ ነገር ነው። ብዙ ጊዜ ገንዘብ ያሞኛልና እንደው ብዙዎቻችን ተሞላለቅን። እኔ ብዙ comment ሳነብ በጣም ነው እንትን ያልኩት ማለት ነው የገረመኝ። ኧረ ለእኔ እንደው ኮምቦልቻ የሚያደርስ ከሚሴ የሚያደርስልኝ እንደው በሀቅ ምናምን በሀቅ የሚሰራ ሰው ማግኘት በጣም ከባድ ነው አሁን ላይ ማለት ነው። ግን ቢሆንም እናንተ ስታዙ እኔ ለራሱ ያንን ምንጣፍ ሳይ በጣም ተናድጃለሁኝ። እንዴት ምን አይነት ጉድ ነው ብያለሁኝ። ግን እናንተ ስታዩት ማለት ነው ምንጣፉንም ስታዙ ዋጋ እያያችሁ ለ500 ብር ለ1000 ብር ብላችሁ እቺ ልጅ እኮ ያደረሰችዋ ልጅ ማለት ነው ወላሂ እኔ አላወቅኳትም፣ ግን ስሟን ጠርታ ቢሆን ላውቃት እችላለሁኝ። እንትን ስትሉ ስታዙ ማለት ነው ለምንድነው ደህና እቃ ጽዳት ያለው ነገር ለምን አታዙም? እሷ እንዳለችው ለምን የ500 ብር የ1000 ብር ልዩነት እያያችሁ ቀነስ የሚለውን አድርጊልን ካላችኋት አማራጭ የለም። ቀነስ ያለውን ገበያው ላይ እኮ ያ በቅናሽ የቀረበው የጅቡቲውም የቀረበው የቱርኩም እኮ የቀረበው ዋጋውን አይታችሁ መርጣችሁ እንድትገዙ ነው። የቱርኪው 4000 የጅቡቲው 2000 ካለቻችሁ በቃ ዝም ብለሽ የ2000ውን አድርጊ ወጪ በዝቶብኛል ትሏታላችሁ። እሷ ገዝታ ትልክላችኋለች። እቺ ልጅ ምንድነው ጥፋቷ ነው? እና ብዙዎቹ ስትረግሟት አውዙ ቢላህ እንደው ምን አይነት ናት እንደው ሰው አቃፈራ ምናምን ስትሉ ስሰማ በጣም ነው የገረመኝ ማለት ነው። እንደዚህ አይደለም። አንድ ሰው ቪዲዮ ይዞላችሁ ሲመጣ ማለት ነው የሆነ እያገናዘብን ቢሆን ጥሩ ነው። ወይ ደግሞ እዛች ልጅ ጋር ሂዳችሁ ለምንድነው ከስር ማንቺኒ ያላስደረግሽልኝ? ውለታ ላይኖራችሁ ይችላል። ከስር ማንቺኒ አድርጊልኝ ብላችኋል። ያ እኮ ለነሱ ቀላል ነው። እንኳን ያንን ልብስ ከስር እንደዚህ የሚጠለቀው ማልበስ ይቅርና ይህን የመሳሰለ ውብ ወላሂ በአይነት ስታዩት በሰው እጅ ያልተሰራ የሚመስል ቆንጆ ቆንጆ ስራዎችን ይዘው ይቀርባሉ።
ሌሎችም አሉ በጣም ብዙ የሚመስሉ።
ወላሂ ይዘው ይቀርባሉ። እኔ በጣም ነው ማደንቃቸው እንደዚህ የሚሰሩ። እኔ እህቶቼ ስለሆኑ ቤተሰቦች ዘመድ ምናምን ብዙ እንደ ስለሚሰሩ ብቻ አይደለም እላችሁ። የሆነ ቪዲዮ ሲሰራ የሆነ ሰው ይዞ ሲመጣ እንደዚህ እንደዚህ ነው ሲባል ያን ሰው እንወርድበታለን። ግን ቅድሚያ እንዴት ነው ይሄ ነገር ያ ባለሙያ ጋር ሂዳችሁ ማለት ነው። ያ ሰው ደግሞ ግዴታ ነው መመለስ አለበት። ሂዳችሁ አጠገቡ ለምንድን ነው ከስር እንደዚህ አይነት ማንቺኒ ያልተደረገበት ብላችሁ ብትጠይቁ እነሱ ይነግሯችኋል።
አሁን እኔ እንደ ራሴ ይሄ በጣም በጣም ነው የሚቀለኝ ፍራሹን ሀቂቃተን ለማውለቅ ምናምን ማለት ነው። የጥጥ ደግሞ የስፖንጂ በእናንተ ትእዛዝ ነው እንጂ እነሱ ምን ብለው ነው በራሳቸው ትእዛዝ የሚያመጡላችሁ? በቀጠሮ እኛ ጋር ምርጥ ምርጥ የጥጥ ስፖንጆችና ፍራሾች ይሰራሉ። ማሻአላ ልክ እንደ እሱ እንደ ኢቲምቢ እህታችን ጋር እንዳለው አይነት ማለት ነው። ግን በቀጠሮ ነው። ያን ስታዙ ያንን አሰሩላችኋል። እኔ በበኩሌ ከ50 ልጅ በላይ ይሆናሉ ያንን አዘውኝ ሰርቼላቸዋለሁኝ። እንዲህ ደግሞ ዋንፎን የሚባል አለ። እነዚህ አሁን የመሟሸሽ ባህሪ የላቸውም። ይሄንን እኔ አመት ከምናምን ይሆነዋል አዲስ እንደመጣው ለሰዎች እዚሁ ሀገር ብዙ አድርሻለሁኝ። ግን አንድም ሰው የሟሸሸባቸው የለም። ቤታቸው ይሄዳለሁኝ ማለት ነው። በደንብ ይጠቀሙታል። ውጥር ያለ ነው ሲጀመር እና ደረጃ ደረጃ አለው። ደረጃ ደረጃ አለው፣ ስም አለው። ጠይቁ። አንደኛ ደረጃ የሚባለው ስንት ነው? ሁለተኛ ስንት ነው? ምንድነው ስሙ እያላችሁ ጠይቃችሁ እቃችሁን ግዙ። ሳትጠይቁ ትገዛላችሁ። ከዛ በኋላ እንዲህ እንዲህ ጉድ ተሰራሁኝ ትላላችሁ። ሰውን ወንጀል ታስገባላችሁ ማለት ነው። አላህ ከወንጀል ይጠብቀን እንጂ እነዚህ እህቶቻችን መበረታታት የሚገባቸው ጎበዝ እህቶች ናቸው። እኔ በጣም ነው ስራቸውን ማደንቅላቸው ማለት ነው። እና አንዳንድ ልጆች ደግሞ ከኋላ ዚፕ የለውም እንደ የምትሉም አላችሁ እዚህ ጋር ማለት ነው። ያ ዚፕ እዚህ ጋር ቢሰራላችሁ እኮ ቶሎ ነው የሚበላሸው። ከፈለጋችሁ ግን ይደረግበታል። እናንተ ባለሙያን ጠይቁ የምትፈልጉትን። ያ ነገር በነፃ አይጨመርበትም፣ ሳንቲም ያስጨምራል። ከዛ በኋላ እናንተ በምትፈልጉት አይነት ይሰራላችኋል ማለት ነው። እዚህ ጋር ደግሞ ተቀምቅሞ ነው የሚያደርጉት። ይሄ እነሱ ሙያ ነው። እኔ ሙያቸውን ስለማላቅ አሁን እዚህ ጋር መጥቼ የሆነ ብቻ እንትን ስላየሁ አስተግፊሩላህ አንቺ ጌታሽን አፈሪም እንዴት እንደዚህ አድርገሽ ስለሰው ትሰጫለሽ ምናምን አልልም። ለምንድን ነው ያንን ያደረግሽው ብዬ በምፈልገው አይነት ጠይቃታለሁ ማለት ነው። መጀመሪያ ስለምንገዛው እቃ ራሳችን እውቀት ይኑረን ማለት ነው። ከዛ በኋላ ሰውን ብንወቅስም ብንመክርም እህቶቻችን ይሄን ይሄን ነገር አስተካክሉ፣ የሰው ሀቅ እንደሚያጠፋ ካወቅን የሰው ሀቅ ያጠፋል ብለን ያን ሰው መምከር ነው ማለት ነው። ያ ሰው ከተመለሰ ለራሱ ነው፣ ካልተመለሰም ተጎጂው ራሱ ነው ማለት ነው። በነገራችን ላይ ጥሩ እቃ አቅርቦ ፈለገ ሰው ይገዛል፣ ያልፈለገ ሰው ቢቀርባችሁ ይሻላል። የማይሆነውን አግበስብሳችሁ ለሰው ሊሰጣችሁ በኋላ ከመወቀስ ማለት ነው። እኔ አሁን ባለቤቴን እስማኤልን በጣም ማደንቀውና ማከብረው ልጅ ነው። ጽድት ያለ ነገር ይሰጣል። ቆየብን፣ አመት ደረሰብን፣ እንዲህ ደረሰብን የሚል ሰው መስሚያው ጥጥ ነው። ብቻ ደህና እቃ ይሰጣል። አእምሮ እረፍት ነው። አንድ ሰው ቁም ሳጥን መሳቢያ አልሳባለኝ እንዲህ ተበላሸብኝ ብሎ እስካሁን የደወለብን የለም። እና በዚህ በዚህ ነገር በጣም ደስተኛ ነው ማለት ነው። ለምን መጀመሪያውኑ በጥንቃቄ ሰርቶ ይሰጣል ሙያውን እቃውን ማለት ነው። መጅሊስም ደግሞ የውብ አረቢያን መጅሊስ ነን። ኢትዮጵያ ላይ በጣም የታወቀ ሸሪካ ነው። ወደ 8 ቅርንጫፍ ከዛ በላይ ያላቸው ማለት ነው። በእነሱ ጋርም በመስራታችን በጣም ደስተኛ ነን። እስካሁን ድረስ የአእምሮ እረፍት አለን። መጥፎ ነገር ለሰው ሰጠን ብለን ያደረግነው አንድም ነገር ስለሌለ ማለት ነው። አንዳንድ ልጆች ሳታውቁ አዛችሁ እንደገና ደግሞ comment ስር ሂጄ ሳየው በጣም ወንጀል ላይ እየገባን ነው ሁላችንም። አላህ እንዲህ አድርጋ ተስተግፊሩላህ፣ የሰው ሀቅ የሚፈራ ጠፋ፣ እንዲህ አለ እንዲህ አለ። ያ ያዘዘም ሰው ቅስሙ ይሰበራል። በውስጥ መስመር እኔ በበኩሌ ብዙ ልጆች ነበሩ እንደዚህ ትራስ ልብስ ምናምን ያዘዙት ማለት ነው። ግን ሀውዬ እንደዚህ እንዳይሆንብን እንደዚህ ይሆንብን ይሆን እንዲህ ይላሉ። አዎ እንደዚህ ነው የሚሰጣችሁ። እናንተ መቼም አንቺኒ ከስር ይመታልን ብላችሁ አዘዛችሁ። ስታዙ እንደዚህ ብላችሁ ካዘዛችሁ ይሰራላችኋል። ይሄ በጣም ቀላልና simple ነገር ነው። መጀመሪያ ያንን ባለሙያ ሂዳችሁ መጠየቅ ነው እንጂ እንደዚህ ለምን ሆነ ቶሎ ወደ እርግማን ቶሎ ሰው ወደ መሳደብ ባንሮጥ ጥሩ ነው ማለት ነው። ለራሳችን ነው የሚጠቅመን እና ይሄን ለማለት ያክል ነው እህቶቼ፣ ጨርሻለሁ። ከለፈለፍኩባችሁ አውፍ በሉኝ። ይሄ እንግዲህ የግል አስተያየቴ ነው ማለት ነው። አንዳንድ ልጆች ሊከፋችሁም ይችላል። አላህ ይወቅ። ለእኔ የሚመቸኝ እንትን እኔ የማስበውን ሌላው ሰው ያስባል ብሎ ማለት ትንሽ ይከብዳል አይደል? እኔ ማሪፋዬ። ስለዚህ ሁላችሁም የራሳችሁ የግል ሀሳብ አላችሁ። እንግዲህ በዚህ ቅር የሚላችሁ ነገር ይሄ እውነታ መስሎ እኔ ውስጥ ያለው ነገር ነው የተናገርኩት። እናንተም ውስጣችሁ ያለውን እስኪ comment ላይ አስፍሩልን። ይሄ ለማለት ነው። አንሼን አበረታቱ።
እዘዙ፣ የምትፈልጉትን አይነት ተናገሩ።
አዎ የምትፈልጉት ስለማያውቁት እኮ ነው። ከዛ አንዷ ልጅ የሆነ ነገር ለጥፋ አካብዳ ምናምን የሆነ ነገር ለጥፋ ስትሲያው ማለት ነው እዛ ስር ገብቶ በጣም ብዙ ሙስሊሙ ነው ያው በብዛት የሚያዙትና ሀቅ ነው ሀቅ ነው ማሚ ሀቅ ነው like like ያነጣጠፈች ነው። በነገራችን ላይ እንደ አጋጣሚ ድንገት ስመጣ ፈራርሸው እየሰሩ አይቻቸው ነው። በጣም ያምራል አልጋውም። አልጋ ላይ ቁጭ ብላ ነው የምትቀርጸው ባለሙያ። ኧረ እባክሽ ዞር ዞር አድርገሽ ቀርጫ እና ፍላጎታችሁን ተናገሩ። መጀመሪያ የምታዙትን ነገር እወቁ። ለመፈራረሽ ሞከርኩኝ ግን ቸኩያለሁኝ። በዚህ አጋጣሚ አድናቂያችሁ ነኝ። በርቱ፣ ጠንክሩ፣ ስሩ። የሰው ትዕዛዝ በስነ ስርዓት ተቀበሉ። የሰውን ፍላጎት አዳምጡ። ያ ሰው እንደሚፈልገው አድርጋችሁ ስሩላቸው። በጣም ያምራል። እንግዲህ በዚህ መጅሊስ አቅም የሌላችሁ ልጆች በዚህ ፏ ድምቅ ማለት ትችላላችሁ ማለት ነው።
ሞኬት አለ፣ ፍራሽ መጅሊስ አለን። በምትፈልጉት ስታንዳርድ አላቸው። መታችሁ ማዘዝ ትችላላችሁ። ደውላችሁ እናስቀምጥላችኋለን።
ሀቅ ነው።
Like፣ share፣ subscribe አድርጉ። ሰላም አለይኩም።
እና ይህን ይመስላል ጓደኞቻችን።
እሷ እንኳን
እሺ ጓደኞቼ፣ እንግዲህ ደግሞ ይሄም እንደዛው ነው ማለት ነው። ከስር እንዳሳየኋችሁ ነው። እንደዚህ አይነት color ኦችን በጣም ያምራሉ። አንድ baby ዚማላውን ጣል ቢደረግ በጣም ያምራል። ዛሬ ግን የሚወጣ ወደ ሰንበት የምልከው ትዕዛዝ በመጅሊስ ልብስ የተሰራ ይህን የመሰለ ጽድት ያለ አለ ማለት ነው። ያንን ነጩን አንስተን ነው እንግዲህ ይህን ማሳያችሁ። እስኪ ኢንሻአላህ ሁሉንም በአንድ ላይ ፈርሽና ደግሞ ይህንን ማሳያችኋለሁ ማለት ነው። Color ያው እንደ ሰው ምርጫ ነው። ለጥንካሬ ለእናቶች ምናምን አሁን ይሄ በጣም ቤት ፈካ ነው የሚያደርገው ከነ ሙሉ እቃው ማለት ነው። እስኪ ይሄ ደግሞ በከፋይ ልብስ ፍርግርጉ ልብስ ይሉታል። በሱ የተሰራ ነው። በሶስቱ ቁልፍ ማለት ነው። ያው እንደ ሰው ምርጫ ነው። ተካ ያለው baby አላዘዘችለትም፣ baby የለውም። አንድ ፍራሽ ላይ እናንተን ለማሳየት ብላ ፈርሻ ነው ማለት ነው። በነገራችን ላይ እንደዚህ አይነት ነገር መጋረጃም የራሱ ምንጣፍ ምናምን ስትጠግሙለት ነው የበለጠ የሚያምረው። እስኪ ደግሞ እችን አንስቼ የጓደኛ አሁን ሊሄድላት ስለሆነ በደንብ ማሳያት ነው የሚሆነው ማለት ነው። እንዴ እኔ ግን እነዚህ በመጅሊስ ልብስ የሚሰሩት በጣም ደስ ይሉኛል። Color ደግሞ በጣም የሚያምር color ነው። የኔ ትዕዛዝ ነው። ልብሱ ላይ ነው ምልክት አድርጋ የላከችልኝ። ስታየው ያው የምትወደው ነው የሚሆነው ማለት ነው። ይሄ በመጅሊስ ልብስ የተሰራ ለሶፋ ለመጅሊስ የምንጠቀማቸው ጠንካራ ልብስ በሱ የተሰራ ነው ማለት ነው። ማንቺኒ እንዳልኳችሁ ከስር ፍራሹ የለውም፣ የልጅቷ ትዕዛዝም የለውም ማለት ነው። በሱ አልተነጋገርንም። ብዙ ሰዎች እኛ ጋር አይፈልጉትም ማንቺኒውን እንጂ አውቆ አይመስለኝም ባለሙያዎቹ እንደዚህ የሚያደርጉት ያለ ማንቺኒ የሚሰሩት ማለት ነው። ለዛ ለማንቺኒው ጨምራችሁ የምትፈልጉ ልጆች በዛ ማሰራት ትችላላችሁ። ይሄ ሶስት ተካያ ጋር አዛለች ማለት ነው። እና ይህንን ይመስላል ጓደኞቼ። በጣም ቤት ያደምቃል። ቤት ውስጥ ሲገባ የራሱ ምንጣፍ ምናምን ሲሆንለት ደግሞ የበለጠ ያምራል ማለት ነው። አሁን ልጅቷን ለማሳየት ያክል ብቻ ነው። እንደገና ደግሞ እዚህ ጋር ሱፍራ አላዘዘችለትም፣ ሱፍራ የለውም ማለት ነው። ይሄ ትዕዛዟ ያለው የሶፍትና የዚባላ መጣያ ማለት ነው። የቆሻሻ መጣያችን ትመስላለች። የሶፍት ማስቀመጫ ዋጋ አንድ ላይ ስንት ነው አንሺ? በአንድ ላይ 500 ብር ነው ማለት ነው። የሱፍራው ደግሞ የረከቦቱ 550 ብር ነው ማለት ነው። ይህን ይመስላል ዋጋቸው። እንደዚህ እንግዲህ ያምራል ማለት ነው። የልጅቷ color ነው፣ የልጅቷ ምርጫ ነው። እናንተም ደግሞ በምትፈልጉት አይነት color እና ዲዛይን ስሩልን ማለት ትችላላችሁ ማለት ነው። ማንቺኒ የለውም። አሁንም የማሳያችሁ ነው የሚሆነው ማለት ነው ኢንሻአላህ። እና ጓደኞቼ ይህን ይመስላል ማለት ነው። እዚህ ጋር ላስኪት ያደርጉለታል። ከስርም ላስኪት አለው። መሀል ላይ ደግሞ የበለጠ ማለት ነው እንዳይንሸራተት መሀል ላይ እንደዚህ ማሰሪያ ያደርጉለታል ማለት ነው። ትንሽ ከዚህ ጋር የሚመሳሰል ማሰሪያ የማይጠቀሙትን ጨርቅ አለ አይደል? እሱን ይጠቀማሉ ማለት ነው። ይሄ ደግሞ ዙሪያውን ይቀመቅሙታል እንደምታዩት ማለት ነው። ተቀምቅሟል። ሲታጠብ ምናምን እንዳይዘከዘክ ምንም አይነት ነገር እንዳይሆን ማለት ነው። ይህን ይመስላል። የምትሰሩትን በጥራት ስሩ። እኛም ደግሞ ስናዝ የምንፈልገውን አይነት እንናገር። ዋናው ነገር ከፍራሹ ላይ እንዳይንሸራተት ነው የተፈለገው። በእኛ አካባቢ ይሄን ነው የሚፈልጉት፣ ቀለል ያለ ነገር ስለሆነ ማለት ነው። ይታሰርና እንደዚህ እንትን ይደረጋል ማለት ነው። ያንኛው ግን የሚገባውና የሚወጣ ስሬ ሲያስገቡ ሲያወጡት ትራስ ልብስ ቶሎ ቶሎ ስለሚቀየር ቢያንስ በሳምንት ምናምን ይታጠባል፣ ይቆሽሻል እና ይቀየራል። ትራስ ልብስ ይሰለቻል። በነገራችን ላይ መጅሊስ ነው እንጂ ትራስ ልብሶች ስለሚሰለቹ ቶሎ ቶሎ ይቀየራሉ። ቅያሬ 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 ትራስ ልብሶች አሉ ማለት ነው በየቤቱ። እና ያ ነገር ሲቀየር ብዙ ጊዜ ያን አስር እያወጡ ማስገባቱ ስለሚከብዳቸው ቀለል ያለ ነገር ነው የሚፈልጉት። ይሄ ደግሞ የምትፈልጉ ልጆች በስፖንጅ በእንትኑ አለ በጥጡ አለላችሁ። ይሄ ግን one foam ይባላል። Thickness ኡ 12 thickness ብላችሁ ግዙም አይሟሽሽም። 10 thickness ኡ ምናምን እንደዚሁ ኢቶፎሙ ነው የሚሟሽሽ አለ ማለት ነው። 12 thickness ኡ ግን አይሟሽሽባችሁም። አሁን ላይ ገበያ ላይ 1500 ብር ነው እየተሸጠ ያለው። እሱን ገዝታችሁ ብትጠቀሙ አሪፍ ነው። ቀለል ያለ ነው። ሰው እኛ ጋር በዚህ ነው አሁን መፈረሻ የሚመርጠው። ያ የጥጡ በፊት ነበረ እኛ ጋር በብዛት የሚወስዱት። አሁን ላይ ግን የሆነ አልፎበታል ምናምን ነገር ስለሚሉ በጣም ይካበዳል። በነገራችን ላይ እድሜ ሊኖረው ይችላል፣ አላውቅም። እና ያንን ትተውታል ማለት ነው። እናቶች ለራሱ ያንን ትተውታል። ይሄንን መጠቀም የያዙት ማለት ነው። የጥጥ ፍራሽ ደግሞ የማታውቁ ሰዎች ያላችሁ አይመስለኝም። የጥጥና የሻማ ፍራሽ ላይ እስኪ ያደገ የለም። እኔ ድሮ ድሮ ሲፈረሽ እኛ ቤት የማየው የጥጡን ነው፣ የጥጡ ፍራሽ ማለት ነው። እና ሁላችንም ታውቁታላችሁ ማለት ነው። አሁን ይሄም ያው ከድሮም አለ፣ ግን አሁን ላይ በተለይ እኛ አካባቢ ይሄ ነው የሚፈለገው ማለት ነው። እንደ ሰው ትዕዛዝ ነው። እናንተም እዘዙ የምትፈልጉትን። የሶፍትና የቆሻሻ ነው። ባዘሽኝ መሰረት አሳይኝ። አቤት ያው ለእናቷ የሚሰጥ ነው። ብዙ ለእናቶች በነገራችን ላይ እንደዚህ አይነት color የሚያምራቸው ነው የሚመስለኝ። አሁን እናቴ እንደዚህ ፍክት ያለ ነገር ትወዳለች እና ደስ የሚል color ነው። የምትፈልጉ ልጆች ካላችሁ እዘዙን፣ እናሰራላችኋለን። ሲስተሮቻችን ናቸው የሚሰሩት። እነሱንም ቻናል አላቸው። የገባችሁ አበረታቱ። እኔ ጋ ያላችሁ ልጆች ማዘዝ ትችላላችሁ። ትእዛዛችሁን በፈለጋችሁት አይነት የሚጠለቀውን ፍራሽ ነው የምንፈልገው ወይም ደግሞ በላስኪቱ ብቻ እንደተለመደው እንድሰሩልን ነው የምንፈልገው የምትሉትን የፈለጋችሁትን ትእዛዝ ማዘዝ ትችላላችሁ ማለት ነው ሀባይብ። ይሄ ደግሞ እንደዚህ የሶፍት እና የዚባላ ሲባል ይሄ ያለ ሶፍት አይሰጥም። ሶፍቱ 60 ብር ይሁን 50 ብር ነው። እሱን ገዝተን እዚህ ውስጥ አስገብተን ነው የምንሰጠው። ከስር ሶፍቱን የሚይዝ መጣጥ ወይንም ላስኪት አለው ማለት ነው። ይሄ እንግዲህ የራሱ ሱፍራ ሲኖረው ደግሞ የበለጠ ያምራል። እነሱ ቤት ግን ስፍራ ሌላ አይነት ስለሚጠቀሙ ይሄን ያዘዘችላት ማለት ነው ጓደኛዬ። በዚህ አጋጣሚ እቃሽን የምታይ ነው የሚሆነው። አሁን መተው ያው ቤተሰቦቿ ራሳችን መተን እንወስደዋለን ብለዋል። ጓደኛዋ ትመጣለች። ለእሷ ይሄንን አሽጌ ምሰጣት ነው የሚሆነው ማለት ነው። ደክሞኛል። ለዛሬ እዚህ ላይ ይበቃኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።